እነዚህ የሲዳማ ልዩ ኃይል አባላት ለሀገራቸው ሰላም መረጋገጥ ለ8 ወራት ቤንሻንጉል ጉሙዝ ክልል ውስጥ መተከል ዞን የተፈጠረውን የጸጥታ ችግር ለመቅረፍ የልዩ ኃይል አባላቱ የግዳጅ ቀጠና ተልዕኮ ወስደው ሲሰሩ ቆይተዋል። በመሆኑም የግዳጅ ጊዜያቸውን ያጠናቀቁ ሲሆን ወደ ሲዳማ ክልልም መጥተዋል። በዚህ ወቅት የክልሉ ከፍተኛ አመራሮች፣ የከተማው ነዋሪዎች ደማቅ አቀባበል አድርገውላቸዋል። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ሀገር ለማፍረስ ከውስጥም ከውጭም እየሰሩ ያሉ አካላት ለመመከት የሲዳማ ክልል የበኩሉን ሲወጣ መቆየቱን አብራርተዋል። በተለይም ደግሞ የልዩ ኃይል አባላት ሚና የላቀ እንደነበር ያነሳሉ። እኔ እያለሁ ሀገሬን አትፈርስም ብላችሁ ግዴታችሁን ለተወጣችሁ ሁሉም ምስጋና ይገባችኋልም ብለዋል።
ሕይወታችሁንም ጭምር ሰውታችሁ ኢትዮጵያን ለማዳን በራሳችሁ ፍቃድ ዘምታችሁ ዛሬ በመንግስት በፈጠረላችሁ ምቹ አጋጣሚ ወደ ሀገራችሁ የተመለሳችሁ እናንተ በሲዳማ ታሪክ በክልል ከሆንን በመጀመሪያ ዓመታት ለኢትዮጵያ ዘማቾች በመሆናችሁ ሁሌም የሲዳማ ትውልድ በታሪክ ሲዘክራችሁ ይኖራል።
በዚህም በግዳጅ ቀጠና ቆይታችሁ ያሳያችሁትን የአባቶቻችሁ ጀግንነት በቀጣይ ስራችሁም ልትደግሙት ይገባል ሲሉም አሳስበዋል።
ህብረ ብሔራዊ አንድነታችንን በማክበር እርስ በርሳችንም በመከባበር ለሀገራችንና ለክልላችን ሰላም ዘብ እንቁም እላለሁ። ከዚህ ቀደም እንዳሳያችሁት በጨዋነት ወደ ክልላችሁም ከመጣችሁ በኋላ እናንተ የሲዳማ ክልል ልዩ ኃይል ብቻ ሳይሆን የኢትዮጵያ ልጆች በመሆናችሁ ኩራት ሊሰማችሁ ይገባል።
በግዳጅ የነበሩ የልዩ ኃይል አባላት በበኩላቸው ክልሉ ላደረገላቸው አቀባበል መደሰታቸውን ገልጸው ማንም ከሀገር በታች እንደሆነ የገለጹ ሲሆን በቆይታቸውም አኩሪ ተግባር መፈጸማቸውንም ተናግረዋል።
ቤንሻንጉል ጉሙዝ መተከል ዞን ላይ በፊት እንደምታውቀው በጣም ብዙ ብዙ ችግር ያለባት ናት። እሱን ወይም ያን አስመልክቶ ጁንታውን በዛ ለማጥቃት አገሪቷን ለመብተን ብዙ ጥረት አድርጓል። ግን በፈጣሪና እኛ ባለን አቅም አገሪቷን ሰላም አውጥተን በሰላም ተመልሰናል።
ዛሬ ቀን ወደ ክልላችን ወደ የተወለድንበት ቦታችን መጥተናልና በጣም ደስ ይላል። ዛሬ ደስታ በጣም ነው ተሰማ።
እኔ እንደዚህ ለሀገር ሲሆን ለካ ለእኔም እንደዚህ የሚኖረን ሰው አለ በሚለው በጣም በውስጣችን ያለው ብርታት በጣም ጨምሮልን በእኔ አሁን ቤተሰቦቼ ሁሉ ተደስቷል።
ሀገር ለማፈራረስ የቋመጠውንም ኃይል አከርካሪውን መስበራቸውን የገለጹት የልዩ ኃይሉ አባላት በሙያቸውን ከዚህ በበለጠ ለማገልገል መዘጋጀታቸውንም አብራርተዋል።
እርስ በራስ ስንተባበር የመጣውን ማንኛውንም ጠላት ወዲያላ ልናስጥል እንችላለን። በጣም ጥሩ እውቀትና ጥሩ ልምድ ሰጥቶኛል።
አሁን ወደፊትም ደግሞ እንደዚህ አይነት ጥሪ ካለ ወደ ኋላ መሆን ወደ ኋላ መሸሽ አያስፈልግም። ለምን እኛ የምንኖረው ሀገር ስትኖር ለሀገራችን ደግሞ ቅድሚያ ሰጥተን መስራት መኖር የሚገባናል እላለሁ።